ንቁረጥ እንጂ። አይ እንዲያ ነው።
እኔም ጋጤን ጠራርጌ።
ኧረ ተስፋውን ተስፋውን፣ ኧረ ተስፋውን፣ የምሾ ዱላ እንቁረጥ በታች ዝለት። በል በል በታች ውረድ፣ እኛም እንወርዳለን። እንደርሳለን እኮ አሁን። ሰላም ዋላችሁ፣ እንዴት ዋላችሁ?
አሚሾ አሚሾ የሚባለው የስቅለት ዕለት በመሆኑ የጸሎት ሐሙስ ዕለት ሌሊት ጠዋት ተነስተን ቁርስም ምንም አይታሰብም፣ ሽመል ቆረጣ ነው የምንሄደው። ረቡዕ ማታ ጠዋት ማን ቤት ነው የምንገናኘው፣ የት ላይ እንገናኝ፣ ምን የሚል ቀጠሮ ይዘን ነው የምናድረው። ይሄን ቀጠሮ ይዘን ሌሊቱን ሙሉ እንቅልፍ ሳይወስድ ነው የሚያድር ማለት ይቻላል። በቃ ጠዋት ነግቶ ተገናኝተን ይሄን ያሚሻ ሚሾ ሽመል ቆርጠን እሱን ለብልበን አዘጋጅተን ምን የሚለው ነገር ስለሆነ ሀሳባችን በቃ ከረቡዕ ጀምሮ ነው።
ከመድረሱ በፊት እያንዳንዳችን ሁላችን ስለ በዓሉ እየተነጋገርን ነበር የምናሳልፈው። ከዛ በዓሉ ቀረብ ሲል ከሽመል ቆረጣው፣ ከመለብለቡ እንዲሁም ደግሞ በዕለተ ዓርብ ከመለመኑ፣ ሁሉንም ነገር ከመጋገሩ፣ አብሮ ከመብላት ከመጠጣቱ፣ እንዲሁም የስራ ድርሻን ከመከፋፈሉ ጀምሮ ወደ ኋላ ተመልሼ ሳስበው ልዩ ጊዜ ነበረ።
ደህና ዋላችሁ አባ።
እንኳን አብሮ አደረሰን።
እኛም እኮ እናስፈቅድ ብለን ነው መጀመሪያ እንጂ የሚጠቅመውንማ ምን ያደርግልናል። ይችኛዋን እስኪ ላይ እቺ ትወፍርብናለች።
እሷን ቁረጥ። አዎ ሁለት ትሆናለች። አዎ እየለካህ።
የምንቆርጠው ሽመል ባህር ዛፍ ነው። ቀጥ ብሎ በቀላሉ የሚላጥ መሆን አለበት። ያን የተላጠ ሽመል ዙሪያውን እንጠመጥመዋለን ከጫፍ ወደ ጫፍ።
ከዚህ በኋላ ድንጎቹ ላይ አስቀምጠን ጭዱን በላይ አድርገን እሳት እንለኩስና እሳቱ ዙሪያ እየጨፈርን እሳቱ ዙሪያ ላይ እየተጫወትን የሚሻሚሾውን ሽመል እናዘጋጃለን።
እንትን መልመል አድርጉት። መጋድ ይሄኛውን ወደዚህኛው አድርጉት። ከነደደ በኋላ በጣም ነው የሚያስቸግረን። አሁን ነገ የሰፈር ነው ወደን መለመን ያለብን። ማለት የኛ ሰፈር ስንጨርስ ሌላ ቦታ እንሄዳለን ወይስ የኛ ሰፈሮች ይበቃሉ? እኮና ጠዋት ነገ ስንት ሰዓት እንገናኝ? ከዛም ሲቀጥል ደግሞ የት ሰፈር ደን ነው የምንለምን? እዛ ዱቄት የሚቀበልም ያስፈልገናል አይደለ? ስለዚህ እንደዛ ከሆነ ዱቄት የሚይዝ ሰው ለብቻ እናድርግ፣ ጨውም ለብቻ፣ ከወንዶችም የሚያስጨፍር ሆያ ሆዬ የሚያስብለን፣ ከሴቶችም ልክ እንደዚህ እንፈልጋለን። ስለዚህ ለዚህ ሰው ምረጡን ጊዜና ነገ ጠዋት ተገናኝተን እንትን እንድንል ከሰዓት ቤተክርስቲያንም ስለምንሄድ።
ከወንድ ሚኪ ቢያስጨፍረን።
ሚኪ ከሴት ሳ
ቤቲና መላኩ የሆነ።
ቤቲና መላኩ። ስለዚህ ነገ ዱቄት እንትን የሚልን ሰው ማን ማን እንምረጥ? እንደኔ ሰኒ ብትሆንም አሪፍ ነው። ሰናይት አዎ፣ ዱቄት ብትይዝ አሪፍ ነው እሷ። አዎ።
አሪፍ ናት አይደል? ይቺ?
አዎ አሪፍ ናት።
አዎ፣ ይቺኛዋ ቆንጆ።
ያንተም እኮ አሪፍ ናት።
አዎ፣ እዚች ወገቧ ተጣማ ትንሽ።
እኮ ደህና ናት። ታዲያ ምን ሆነች?
ስናቃጥለው እሳት ያገኘው በኩል ወደ ቡናማ ቀለም ሲመጣ ቅርፊት የያዘው ነጭ እንደሆነ ይቀራል። ቅርፊቱን ስንከላው ያው ቡራቡሬ ይሆናል።
ሁለት አይነት ስሜት መፍጠሩን ነው የሚያሳየው። አይሁድ እንደጠሉት በጥቁር የተሸለመው አይሁድ የጠሉት መሆናቸውን ክርስቶስን ያሳያል። ደግሞ ይሄ በነጭ ያለው ደግሞ በክርስቶስን ደግሞ የወደዱትን ሐዋርያትን እመቤታችንን ሁለት አይነት ስሜት መፍጠሩን በእመቤታችን በሐዋርያት ሐዘን ነው፣ በአይሁድ ዘንድ ደግሞ ጠልተውት ስለሆነ የዚያንን ስሜት የሚያንጸባርቅ ነው ማለት ነው የሁለቱ። ሌላው ሽልምልሜውን አስተውለነው ከሆነ እንደዚህ አይነት ዝግዛግ ነገር ነው ያለው። ከታች ጀምሮ እስከ ላይ ድረስ በትሩ በዝግዛግ ነው የሚሄደው። ይሄ ደግሞ ክርስቶስ በተለያየ መከራ ውስጥ ማለፉን ነው።
እንዲሁም ይህንን ዱላ ስትመለከቱ ጫፉ ላይ የሾለ ነው። ይህ ሹል ክርስቶስን በጦር መውጋታቸውን በጦር መዋጋቱን ስለኛ ለማሰብ አሹለን እናከብረዋለን ማለት ነው።
እሷ በጣም በጣም አሪፍ ነው። በቃ።